በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
ውድ የፕሮግራማችን ተከታታዮች፣ ዛሬም እንደወትሮው ስለ አንድ ጀግና ኢትዮጵያዊ ታሪክ እንተርካለን። መልካም ቆይታ። ሮምን የወረረው ብቸኛ ወታደር። አበበ ቢቂላ በነሐሴ ወር በ1625 ዓ.ም በሸዋ አውራጃ ደነባ ልዩ ስሟ ጃቶ ከምትባል ስፍራ ተወለደ። ወጣቱ አበበ እንደ አካባቢው ልምድ በእረኝነትና በትምህርት ተሰማርቶ በ12 ዓመቱ የቄስ ትምህርቱን አጠናቀቀ። በዚህ በጨቅላ ዕድሜው ስመጥሩ የገና ተጫዋች እንደነበር ይነገርለታል። በ1944 ዓ.ም አዲስ አበባ ሄዶ በክብር ዘበኛ በወታደርነት ይቀጠርና በገና ጨዋታና በስፖርት እየዳበረ ቆየ። ወዲያውም በ1946 ዓ.ም የልጆቹን እናት ወይዘሪት የውብዳር ወልደ ጊዮርጊስን አገባ። በህዳር ወር በ1948 ዓ.ም በ16ኛው የሜልቦርን ኦሎምፒክ ላይ የተሳተፈውን የኢትዮጵያን ቡድን ለመቀበል በተደረገው ሰልፍ ላይ ከጀርባቸው ላይ የሀገራቸውን ስም የተጻፈበትን መለያ ልብሳቸውን ለብሰው ሀገራቸውን ወክለው የተወዳደሩትን ወጣቶች ባየ ጊዜ ምን ያህል ኩራት ስሜት እንደተሰማውና ያን ጊዜ እሱም እንደነሱ ለመሳተፍ እንደወሰነ ይጠቀሳል። በዚሁ ዘመን አበበ በብሔራዊ የሰራዊቱ እርስ በርስ ውድድር ላይ ተሳትፎ በ5000 ሜትር እና በ10,000 ሜትር ሩጫ የብሔራዊ ክብረ ወሰን የያዘው የጊዜው የስፖርት ጀግና ዋሚ ቢራቱ እና አበበ በማራቶን ውድድሩ ሲገጥሙ ተመልካች ሕዝብ ዋሚ ያሸንፋል ብሎ ነበር የሚጠብቀው። ጥቂት ኪሎ ሜትሮች በኋላ አበበ ቢቂላ የተባለ ያልታወቀ ወጣት ቀድሞ ሩጫውን እየመራ እንደሆነ ሕዝቡ በራዲዮ ሰማ። አበበ በቀላሉ ይህን ውድድርም አሸነፈ። የዋሚንም የ5000 እና 10,000 ሜትር ክብረ ወሰን በመስበር እየታወቀ መጣ። በዚህ ሁኔታ ነው አበበ ለ1952 ዓ.ም የሮም ኦሎምፒክ በተወዳዳሪነት የተመረጠውና 4 ዓመት በፊትም ያንኑ የሀገሩን መለያ ልብስ በዓለም አቀፍ ውድድር ላይ ለብሶ ለመሳተፍ ያለመው ህልሙን እውን ያደረገው። በጦር ካምፕ ውስጥ አበበ የሚያደርጋቸው ልምምዶችና ውድድሮች በጥሞና ይከታተሉ የነበሩ ስዊድናዊ አሰልጣኝ አኒ ኒስካነን የአበበን ችሎታ በመገንዘብ ከሌሎች አትሌቶች ጋር ተቀላቅሎ ልምምድ እንዲሰራ ያደረጉት። የሮም ኦሎምፒክ እስኪቃረብ ድረስ በሚል ከ2000 ሜትር በላይ ከፍታ ባላቸው ተራራማ ቦታዎች ላይ የመሮጥና የ1500 ሜትር ተደጋጋሚ የፍጥነት ሩጫ ልምምድን እንዲሰሩ ያደርጓቸውም ነበረ። ሮማን የወረረው ብቸኛ ወታደር። አገራቸውን ወክለው በዚህ ውድድር ላይ ለመሳተፍ ከአሰልጣኙ ጋር ወደ ሮማ ካመሩት የኢትዮጵያ ተወዳዳሪዎች መሃል ለማራቶን ሩጫ የተመረጡት አበበ ቢቂላና አበበ ዋቅጅራ ነበሩ። ውድድሩ አንድ ወር ሲቀረው እዚያው ሮማ ከተማ ውስጥ ሲሰለጥኑ የቆዩት ሁለቱ አበበዎች የሩጫውን መንገድ በጥንቃቄ እንዳጠኑና ሲሮጡም በባዶ እግርም በጫማም እንደተለማመዱ፣ አበበ በጫማ ሲሮጥ በአምስትና በስድስት እርምጃዎች ስለሚዘገይ ሁለቱም በባዶ እግራቸው እንዲሮጡ መወሰኑ አሰልጣኙ ኒስካነን ከውድድሩ በኋላ ዶቮቦ ኢካ Annual Magazine በ1960 ዓ.ም ለተባለ መጽሔት የተናገሩትን ያሳያል። ኒስካነን ሩጫውን በማታ ሰዓት ስለሚካሄድ የሞቀው መንገድ ሬንጅ እንደማይጎዳውና ከውሳኔውም በኋላ ውስጥ እግራቸው እንዲጠነክርም ኦሎምፒክ መንደር ውስጥ ሁሉ በባዶ እግራቸው እንደነበር የሚሄዱት ይነግሩናል። በዚሁ መጽሔት ላይ ዋሚ ቢራቱ የተዘጋጀውም የተመረጠውም ለ10,000 ሜትር ሩጫ ውድድር እንደነበረ፣ ለኦሎምፒኩ ዝግጅት በሚያደርጉበት ጊዜ በራሱ ውሳኔ ከስልጠና ጣቢያቸው እስከ አዲስ አበባ ድረስ በአንድ ቀን 100 ኪሎ ሜትር በመሮጥ በመታመሙ ከቡድኑ እንደወጣ ይነገራል። አሰልጣኙ ኒስካነን ሁለቱን የኢትዮጵያውያን ሯጮች የጊዜውን ምርጥ ማራቶን ተወዳዳሪዎች የሞሮኮ ራሂዲ ቤን አብዴ ሰላም፣ የኒውዚላንዱን ባሪ ማኪ፣ የሶቪየቱን ኮንስታንቲን ቮሮቦዮቭ እና በወቅቱ የማራቶን ክብረ ወሰን ባለቤት የነበረው ሰርጌ ፖፖቭ እና የብሪታንያ ተወላጅ ዴኒስ አጎሮማን እንደሆኑ በጥብቅ አስጠንቅቀዋቸውም ነበር። ራሂዲ ይለብሳል የተባለውን የመለያ ቁጥሩን 26 መሆኑን ያጠናው አበበ በውድድሩ ላይ ይህንኑ ቁጥር ለመለየት ሲፈልገው ለካስ ራሂዲ በ10,000 ሜትር ውድድር ላይ ለብሶ የነበረውን መለያ ለብሶ ኖሮ አጠገቡ ሲሮጥም አበበ አላወቀውም ነበር። አበበ በውድድሩ ላይ ከ20 እስከ 30 ኪሎ ሜትር ላይ ባሳየው ፍጥነት አብዛኛዎቹ ባለጋራዎቹን ጥሎ ሲሄድ የቀረው ራሂዲ ብቻ ነበር። እሱም ብዙ አብሮት አልቆየም። አበበ ድሉን ከተቀዳጀ በኋላ ከተማው ክልል ውስጥ ስገባ ከኋላ የሚሰማቸው ኮቴዎች እየቀነሱ መጡ። ፍጥነት ሲጨምር እስከናካቴው ድምፅም አልነበረም ይላል። ለአንድ ሰዓት ሙሉ ኮቴዎቹን ካካታ ሳዳምጥ ከቆየ በኋላ አሁን ጸጥታ ሲሰፍን የተከተለኝ እንዳለ ለማየት ፊቴን ማዞር አስፈላጊ አልነበረም ብሏል። አበበ አስተሳሰቡ ራዲ እስከሚያጋጥመው ድረስ ጉልበቱን ለመቆጠብ ስለነበረ በዚሁ ምክንያት ባይሆን ኖሮ ክብረ ወሰኑ በተሻለ ውጤት ይሰብር እንደነበር ኒስካኔን ጥርጣሬ እንዳልነበራቸው ገልጿል። ሆኖም አበበ ቢቂላ ውድድሩን በ2 ሰዓት 15 ደቂቃ ከ16.2 ሴኮንድ በማገባደድ የዓለም ክብረ ወሰንን ሰብሮ ወርቅ አገኘ። ራሂዲ ሁለተኛና ባሪ ማጊ ሶስተኛ ወጡ። የጣሊያን ጋዜጦች በነጋታው ኢትዮጵያን ለመውረር የጣሊያን ሀገር ወታደር ሁሉ አስፈልጎ ነበር፣ ኢትዮጵያ ግን አንድ ወታደር ብቻ ልካ ድፍን ሮማን ወረረች የሚል ጽሑፍ ይዘው ወጥተው ነበር። ለመጀመሪያ ጊዜ በኦሎምፒክ ውድድር አሸንፎ የወርቅ ሜዳሊያ የወሰደ ጥቁር አፍሪካዊው አበበ ቢቂላ ነው። ይህ አጋጣሚ ለብዙ ጥቁር አፍሪካውያን በዓለም አቀፍ ውድድር እንዲሳተፉ በር ከፍቷል። አበበ ቢቂላ ዝናም ከዓለም ጫፍ እስከ ጫፍ ተዳረሰ። የአበበ ቢቂላ አዲሱ ክብረ ወሰን 2 ሰዓት ከ15 ደቂቃ ከ16.2 ሴኮንድ ሲሆን የሰርጌ ፖፖቭ አሮጌ የዓለም ክብረ ወሰን ደግሞ 2 ሰዓት 15 ደቂቃ ከ17 ሰከንድ ነበር። አበበ ከዚህ ውድድር በኋላ ወደ ኢትዮጵያ በተመለሰ በ2 ወሩ በክብር ዘበኛ ሰራዊት ዋና አዛዥ ብርጋዴር ጀነራል መንግስቱ ነዋይና በወንድማቸው ግርማሜ ነዋይ ጥንስሳ በተካሄደው በ1953 ዓ.ም የታህሳስ ግርግር መፈንቅለ መንግስት ሙከራ ሲከሽፍ የሰራዊቱ አባል የነበረው አበበ ከሌሎች ወታደሮች ጋር በመጠርጠር ለጥቂት ጊዜ ታስሮ ነበር። ከግርግሩ በኋላ። ከታህሳስ ግርግር በኋላ እስከ ጥቅምት 1954 ዓ.ም ድረስ አበበ በግሪክ፣ በጃፓንና በቼኮስሎቫኪያ በማራቶን ተወዳድሮ በሁሉም አንደኛ መውጣት አሸንፏል። በሚከተሉት 2 ዓመታት ግን በማንኛውም የዓለም አቀፍ ማራቶን ውድድር ላይ ሳይሳተፍ ቆይቶ በሚያዝያ 1955 በቦስተን ከተማ በተካሄደው ማራቶን ላይ ተሳትፎ አምስተኛ ሆኖ ጨረሰ። ሐምሌ 3 ቀን 1956 ዓ.ም አዲስ አበባ ላይ በተካሄደው የኢትዮጵያ ኦሎምፒክ ማጣሪያ ውድድር በአበበ አሸናፊነት፣ በሁለተኛ ደረጃ ደግሞ ማሞ ወልዴ እና ሶስተኛ የወጣው ደምሴ ወልዴ ወደ ቶኪዮ እንደሚጓዙ ሲረጋገጥ በመላው ዓለም ኢትዮጵያን አንድ ብቻ ሳይሆን ሶስት ኃይለኛ ተወዳዳሪዎች እንዳላት ተሰማ። ሁለተኛው የኦሎምፒክ ወርቅ። የ1957 18ኛው የቶኪዮ ኦሎምፒክ ሊካሄድ 40 ቀናት ሲቀረው አበበ ቢቂላ በማራቶን ውድድር ልምምድ ላይ ነበረ። በልምምዱ ላይ እያለም ህመም ቢሰማውም ህመሙን ችላ በማለት ልምምዱን ቀጠለ። ነገር ግን በልምምድ ላይ እያለ ራሱን ስቶ ይወድቅና አንስተው ወደ ሆስፒታል ሲወስዱት ህመሙ ያበጠ የትርፍ አንጀት ሆኖ ተገኘ። ወዲያው ቀዶ ጥገና ተደርጎለት ለጥቂት ቀኖች ካገገመ በኋላ በሆስፒታሉ ቅጥር ግቢ ውስጥ በምሽት ልምምዱን ቀጠለ። አበበ ቢቂላ ከኢትዮጵያ ኦሎምፒክ ቡድን ጋር አብሮ ወደ ቶኪዮ ሲጓዝ በርትቶ ይወዳደራል ብሎ ያሰበ ሰው አልነበረም። አበበ ግን ጫማ አድርጎ ለዚህ ማራቶን ውድድር ጥቅምት 11 ቀን ከ41 ሀገሮች ከተውጣጡ 79 ተወዳዳሪዎች ጋር ተሰለፈ። ለአበበ ቢቂላ ምንም አዲስ ዘዴ አላስፈለገውም። አሰልጣኙ ኦኒ ኒስካነን እንደ ሮማ ኦሎምፒክ ከፊት ከሚመሩት ቡድኖች ጋር እስከ 20 ኪሎ ሜትር ድረስ አብሮ እንዲሮጥና ከዚያ በኋላ ውድድሩን እንዲመራ መከሩት። በዚያም እቅድ መሰረት ከሮጠ በኋላ ፍጥነቱን በጥንቃቄ ቀስ በቀስ እየጨመረ ሄደ። በ15ኛው ኪሎ ሜትር ላይ አብሮት የነበሩት አውስትራሊያውያን ሮን ክላርክ እና የአየርላንዱ ጄምስ ሆጋን ብቻ ነበሩ። አበበ ቢቂላ በቀዶ ጥገናው ሆነ በሞቃታማው የአየር ሁኔታ ምንም አይነት እንከን አልታየበትም። እንዲያውም ሲሮጥ ለሚመለከተው ከመሬቱ በላይ የሚንሳፈፍ ይመስል ነበር። አሰልጣኙ ኦኒ ኒስካነን ትንሽ ጉልበት በመጠቀም እንዴት መሮጥ እንዳለበት ያስተማሩትን አበበ ቢቂላ በተግባር ላይ ሲያውለውና ሩጫውም ምንም አይነት ጥረት የማያስፈልገው ያስመስለው ነበር። አበበ ቢቂላ ከኦሎምፒክ ስታዲየም ውስጥ የገባው ብቻውን ነበር። በዚህም ይጠባበቅ የነበረው በሺዎች የሚቆጠሩ ተመልካቾች በከፍተኛ ሁኔታ አድናቆታቸውን ገልጸውለታል። በዚህ ውድድር ላይ የራሱን ክብረ ወሰን በድጋሚ በመስበርም አሻሽሎታል። አዲሱ ክብረ ወሰንም 2 ሰዓት ከ12 ደቂቃ ከ11.2 ሴኮንድም ነበር። ውድድሩንም እንደጨረሰ ምንም አይነት ድካም አልታየበትም። እንዲያውም ገና ሊሮጥ የሚሰናዳ ነበር የሚመስለው። ተመልካቹ በጣም ያስገረመው በውድድሩ ምክንያት ጡንቻውንና መገጣጠሚያውን እንዳይተሳሰሩ የተለያየ የሰውነት ማሟቂያ ስፖርቶች ሲሰራ መመልከታቸው እንዲሁም እርጋታውና ቅልጥፍናው ነበር። አበበ ከውድድሩ በኋላ ተጠይቆ ሲመልስ ሌላ እስከ 10 ኪሎ ሜትር ጨምሮ መሮጥ ይችል እንደነበር ተናግሯል። ደምሴ ወልዴ 10ኛ ደረጃ ሲጨርስ ማሞ ወልዴ ግን 15 ኪሎ ሜትሮችን ከሮጠ በኋላ አቋርጦ ከውድድሩ ወጥቷል። አበበ ከሮም ድሉ ከ4 ዓመት በኋላ ቶኪዮ ድሉን ሲደግመው የኦሎምፒክን ብቻ ሳይሆን የዓለምንም ክብረ ወሰን መስበር ችሏል። ከእርሱ በፊት ማንም ያልጻፈውን፣ ከእርሱ በኋላም ለ16 ዓመታት ማንም ያላደረገውን የኦሎምፒክ ማራቶን ሁለት ጊዜ አከታትለው የመውሰድ ገድልንም ፈጸመ።
ይህም ብቻ አይደለም፣ በአሸናፊነት የገባበት ሰዓትም እጅግ በጣም ፈጣንና በእንግሊዛዊው ባዜል ሄትሌይ በ2 ሰዓት 13 ደቂቃ በ55 ሰከንድ ተይዞ የነበረውን የዓለም ክብረ ወሰን በ1 ደቂቃ ከ43 ሰከንድ ነበር ያሻሻለው። አበበ ቢቂላ ሁለተኛውን ወርቅ ይዞ ወደ ኢትዮጵያ ሲመለስ የአዲስ አበባ ሕዝብ ተገልብጦ ወጥቶ የጀግና አቀባበል ካደረገለት በኋላ ንጉሠ ነገሥቱ የሻምበልነት ማዕረግ እና አዲስ ቮልስዋገን ቢትል ሸለሙት። ሜክሲኮ ከተማ። በ1960 ዓ.ም ላይ በሜክሲኮ ከተማ የተካሄደውን 19ኛው ኦሎምፒክ ውድድር ከመጀመሩ በፊት አበበ በ1957 ዓ.ም ሶስት ማራቶኖች ላይ ተሳትፎ ሶስቱንም አሸንፏል። በሰኔ 1960 ዓ.ም እግሩ ላይ በደረሰበት ጉዳት ምክንያት ዝግጅቱን እንዲያቋርጥ ተገዶም ነበር። በዲ ግሪንስቶን የኦሎምፒክ ተወዳጅ ታሪኮች ከሚባለው የትረካ ፊልም ላይ ከውድድሩ ከጥቂት ቀናት በፊት አበበ ትንሽ የእግር አጥንቱን ሰብሮ ነበርም ብለዋል። ሜክሲኮ ሲገባም በእግሩ ላይ የደረሰው ጉዳት አልተሻለውም ነበር። ውድድሩ የሚካሄደው ቦታ ከፍታው አበበ ቢቂላ ከለመደው በ1000 ጫማ ከፍታም ቢሆን እንደ አበበ ግምት ግን ከሌሎች አትሌቶች ይልቅ ይህ ከፍታ ለእኔ ይጠቅመኛልን ብሎ አስቦ ነበር። የማራቶን ውድድሩ እሁድ ጥቅምት 10 ቀን 1960 ዓ.ም ሲጀመር ከ41 ሀገራት የተውጣጡ 74 ሯጮች ተሰልፈውም ነበር። ኢትዮጵያ በቶኪዮ ማራቶን እንደተደረገው በሜክሲኮም ከአበበ ጋር ሶስት ሯጮችን አሰልፋለች፣ ማሞ ወልዴ እና ገብሩ መራዊ። አበበ ውድድሩን ጀምሮ ከፊት ከሚመሩት ጋር እስከ 17ኛው ኪሎ ሜትር ድረስ ከሮጠ በኋላ የእግሩ ሕመም ስለጠናበት አብሮት የነበረው ማሞ ወልዴን ባልገመተው ባላሰበው ሰዓት በጆሮ ተምዘግዝጎ የገባውን የአበበ ቃላት ማመን አቃተው። እንደ መደንገጥም ብሎ "ምን አልከኝ?" በማለት ጠየቀው። አበበም የማሞን መደናገጥ ስለተገናዘበ እንደ ማባበል አይነት አለና "አይዞህ ታሸንፋለህ፣ እኔ አልቻልኩም። የእግሬ ወለምታ በጣም ተሰምቶኛል። ሌላም የማላውቀው ስሜት የተሰማኝ ነው። ስለዚህ አደራዬን ተቀበለኝ። የኢትዮጵያ ሕዝብ ይጠብቃል። እኔ ስላልቻልኩ አንተ ቀጥል፣ የኢትዮጵያ አምላክ ይከተልህ" ካለው በኋላ አስፋልት ዳር ወደቀ። እውነትም በጣም ታሟል። ወዲያው አበበ ሜክሲኮ ሆስፒታል በአስቸኳይ ተወሰደ። የአበበ አለመጨረስ ሲሰማ ያልደነገጠ ኢትዮጵያዊም ሆነ የአበበ አድናቂ አልነበረም። ሁኔታውን ታዋቂው ጋዜጠኛ ሰለሞን ተሰማ እንዲህ ገልጾትም ነበር። የአበበ መውጣት ስሰማ ማሞን ለማበረታታት የጮህኩት ጩኸት ድምፄን ለ3 ቀናት ያህል ዘግቶት ነበር። በዚህ ውድድር ገብሩ መራዊ ስድስተኛ ሆኖ ሲገባ ከአበበ ቢቂላ ጋር አብሮ የተጓዘው ማሞ ወልዴ አሸንፎ ለኢትዮጵያ ሶስተኛውን ማራቶን ወርቅ ተቀበለ። ማሞ ወልዴ ከውድድሩ በኋላ እንዳብራራው አበበ ቢቂላ በሕመም ምክንያት ባያቋርጥ ኖሮ ያለምንም ጥርጥር ያሸንፍ ነበረ። አበበ ቢቂላ ከዚህ በኋላ ውድድር አላደረገም። አሳዛኝ አደጋ። ሻምበል አበበ ቢቂላ በ1961 ዓ.ም በሽልማት የተሰጠውን ቮልስዋገን መኪና በአዲስ አበባ ውስጥ ሲነዳ አደጋ ደርሶበት ከወገቡ በታች ሽባ ሆነ። ንጉሠ ነገሥቱ ለሕክምና ወደ እንግሊዝ ሀገር ልከውት በታዋቂው የስቶክ ማንዴቪል ሆስፒታል ሲረዳ ቢቆይም ከተሽከርካሪ ወንበር የማያላቅቀው በመሆኑ ወደሚወዳት ሀገሩ ኢትዮጵያ በቃሬዛ ተመለሰ። አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርስ ቤተሰቡ፣ ወዳጆቹና ደጋፊዎቹ እንዲሁም በብዙ ሺህ የሚቆጠሩ ኢትዮጵያውያን በየመንገዱ ዳር ተሰልፈው እያጀቡ ተቀበሉት። ከአደጋው በኋላም እነኛ ዓለምን ያስደነቁ እግሮች ሁለተኛ አልተራመዱም። አሰልጣኙ ኦኒ ኒስካነን የቀስት ኢላማ ውድድር ውስጥ እንዲሳተፍ ሲመክሩት ነበር። አበበ በተሽከርካሪ ወንበሬ ላይ ሆኜም ማራቶን አሸንፋለሁ እያለ ይቀልድ ነበር። ሆኖም ከአደጋው በኋላ በስቶክ ማንዴቪል አካላቸው በጎደለ ሰዎች ስፖርት ውስጥ በዚሁ የቀስት ኢላማ ውድድር ላይ ከመሳተፉም በላይ መልካም ውጤት የሚያመጡ ሰዎች አሳዛኝ አደጋም ይገጥማቸዋል። በእግዚአብሔር ፍቃድ የኦሎምፒክ ማራቶንን ለማሸነፍ በቃው። እንዲሁም በእግዚአብሔር ፍቃድ የመኪና አደጋ ደረሰብኝ። ድሉንም እንደተቀበልኩት ሁሉ እንዲሁም መከራውን መቀበል አለብኝ። ሁለቱም የሕይወት ሁኔታዎች ስለሆኑ በጸጋ ተቀብዬ ሕይወቴን በደስታ መኖር አለብኝም ብለዋል። የሁለቴው የኦሎምፒክ ማራቶን አሸናፊ የማራቶን ክብረ ወሰን ባለቤት ሻምበል አበበ ቢቂላ በ1964 ዓ.ም በተካሄደው 20ኛው የሙኒክ ኦሎምፒክ ውድድር ላይ በልዩ እንግድነት ተጋብዞ ተሽከርካሪ ወንበሩ ላይ ተቀምጦ ውድድሩን ይመለከት ነበር። የማራቶን ውድድር ያሸነፈው አሜሪካዊ ፍራንክ ሾርተር ሽልማቱን ከተቀበለ በኋላ በቀጥታ ወደ አበበ ቢቂላ በመሄድ እጁን በመጨበጥ ያለውን ፍቅርና አክብሮት ገልጾለታል። ጀግና ወደቀ። ሻምበል አበበ ቢቂላ ሮምን የወረረው ብቸኛ ወታደር በተወለደ በ41 ዓመቱ የሜክሲኮን ሩጫ አቋርጦ መንገድ ዳር በወደቀ በ6 ዓመቱ ጥቅምት 15 ቀን 1966 ዓ.ም የህይወት ትግሉን ጨርሶ ከዚህ ዓለም በሞት ተለየ። ከተወዳደረባቸው 15 የማራቶን ውድድሮች 12ቱን በአንደኝነት የጨረሰው ኢትዮጵያዊ ጀግና ጉዞ አከተመ። አበበ አዲስ አበባ ቅዱስ ዮሴፍ ቤተ ክርስቲያን ሲቀበር አፄ ኃይለ ሥላሴ በተገኙበት ዘመዶቹ፣ ወዳጆቹና አድናቂዎቹ ከ75 ሺህ በላይ የሚሆን ሕዝብ ተሰብስቦ እየተላቀሰ የመጨረሻ ስንብትም አድርጎለታል። ዕለቱም በመላ ኢትዮጵያውያን የሐዘን ቀን ሆኖ እንዲውልም ተደርጓል።
አንድም ሁለት ጊዜ።
አበበ ከተናገራቸው ንግግሮች መካከል፣ እኔ ዓለም ሁሉ እንዲያውቁ የምፈልገው አገር ኢትዮጵያ ሁልጊዜ የምታሸንፈው በቆራጥነትና በጀግንነት ነው። ሮማ ካሸነፈ በኋላ የተናገረው ንግግር። መልካም ውጤት የሚያመጡ ሰዎች አሳዛኝ አደጋ ይገጥማቸዋል። በእግዚአብሔር ፈቃድ የኦሎምፒክ ማራቶን ለማሸነፍ በቃው። እንዲሁም በእግዚአብሔር ፈቃድ የመኪና አደጋ ደረሰብኝ። ድሉን እንደተቀበልኩት ሁሉ እንዲሁም መከራውን መቀበል አለብኝ። ሁለቱም የህይወት ሁኔታዎች ስለሆኑ በጸጋ ተቀብዬ ህይወቴን በደስታ መኖር ነው ያለብኝ። የተሽከርካሪ ወንበር ተጠቃሚ ከሆነ በኋላ እኔ የዓለም አንደኛ፣ የኢትዮጵያ ግን ሁለተኛው ሯጭ ነኝ። ለዋሚ ቢራቱ ያለውን ፍቅር፣ ክብር እና አድናቆት ሲገልጽ የተናገረው ንግግር። ለምወዳት ሀገር ኢትዮጵያ ሕዝቧ የሺህ ዓመት መኩሪያና መከበሪያ ታሪክ በእግዚአብሔር ፍቃድ ስለሰራው ከእንግዲህ በኋላ የምመኘው ነገር የለም። እኛስ ከኢትዮጵያውያን ለሀገራችን ለኢትዮጵያ ምን አደረግንላት? የአበበ ቢቂላ የክብር ማስታወሻዎች። አዲስ አበባ ውስጥ አባ ኮራን ሰፈር የሚገኘው የቀድሞ የአሜሪካ ህብረተሰብ ትምህርት ቤት ስታዲየሙን በአበበ ስም ሰይሞታል። አምስተርዳም የአበበ ቢቂላ መንገድ አላት። ሮማ አበበን የዘከረችው በሩጫ ብቻ ሳይሆን በከተማዋ 25 ኪሎ ሜትር ርቀት ላይ በምትገኘው ለዲሳፖሊ ከተማ የሚገኘውን አዲስ የእግር ድልድይ መንገድ በአበበ ቢቂላ ስም ፖንቴ አበበ ቢቂላ ብላ ሰይመዋለች። የሴኔጋል መዲና ዳካር በ1971 ዓ.ም የመጀመሪያውን የአፍሪካ አትሌቲክስ ውድድር አጋጣሚ በማድረግ ወደ ዴምባ ዲዮፕ ስታዲየም የሚያስገባው መንገድ የአበበ ቢቂላ መንገድም ብለዋለች። አበበ ቢቂላ የቶኪዮ ድል ወይንም ቶኪዮ ኦሎምፒያድ በተባለ ትረካ ፊልም ላይ ተጨምሯል። ከዚህ ፊልም የተወሰደ ጉራጅም በ1968 ዓ.ም በተሰራው ማራቶን ማን በተባለው ፊልም ላይም ይገኛል። ቪብራም የተባለ የአሜሪካ ጫማ ድርጅት በ2002 ዓ.ም Five Fingers ቢቂላ የተባለ ጫማ ገበያ ላይም አውሏል። ሮቢን ዊሊያምስ የተባለው አሜሪካዊ ቀልደኛ የራስ ማጥፊያ መሳሪያዎች በተባለው ዝግጅቱ ላይ የአበበን በባዶ እግር መሮጥም ጠቃቅሷል። ሄኖክ ያሬድ ከጻፈው የተወሰደ። ቸር እንሰንብት።
ሮም ላይ ባሸነፍ አበበ ቢቂላ ቶኪዮም ላይ ደክሟል አልሰጠም ለሌላ። ከአንድም ሁለት ጊዜ